ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
አመጡና ሊያበሩ ሲፈልጉ ይሄ ሻማ በቁጥር የሚጻፍ አለ አይደል? በቁጥር የሚጻፍ አንድ ሻማ ናት የቀረችው መሳቢያ ውስጥ። በእውነት ነው የምላችሁ፣ ይሄ በቃ ትክክለኛ ነገር ነው የምነግራችሁ። ያመናችሁ እመኑ፣ እውነት ነው የምላችሁ። እኔ ፕሮቴስታንት ነበር። ገብታችሁ detail profile ማየት ትችላላችሁ። እና ያቺ ሻማ ስትመጣ 3 ቁጥር ናት። ኧረ የተጨፈለቀ ነው አሉ ይዞት የመጡት፣ ይዞት የመጣ ሰው አለ። ኧረ የተጨፈለቀ ነው ሲባል ሲታይ 3 ቁጥር ነው። ገብቷል። የባታ ዕለት ደግሞ 3 ቁጥር ነው። እንትን ቀኗ ደግሞ 3 ቁጥር ነው። እኔ አላውቅም። እና ይሄ ሁሉ ሲመጣ በቃ ብዙ ሰዎች ሐኪም ቤት MRI ብሎ ስነሳ ሐኪም ቤት በሄድኩበት ሰዓት ወደሱ ሊያቀርብሽ ነው ልጄ፣ ትላልቅ ሰዎች፣ እውነት ነው የምላችሁ። እና በቃ ይሄ ሁሉ ሲደጋገብብኝ እውነትም ያለው ኦርቶዶክስ ዘንድ እንደሆነ ስላወቅኩኝ የአሁኑ የዓመቷ ማርያም፣ የዓመቷ ባታ ማርያም እጠመቃለሁ፣ ኦርቶዶክስ ሆናለሁ ማለት ነው። እኔ already አምኛለሁ። ደግሞ አንተ ብቻ አይደለም፣ ሁሉም ሰው ወደ ራሱ ካየ፣ ሁሉም ሰው በራሱ ወደ ራሱ ካየ ወይም ደግሞ በአርጩሜ ስትቀጣ ይለያያል፣ እንዲገባን ማለት ነው። እና ይሄ ልልህ ነው የገባሁት ተሙዬ።
ተሙዬ፣ ከዚህ በላይ ደስታ ምን አለ? እና በእውነት የቤተ ክርስቲያን ልደት ወይም የቤተ ክርስቲያን ውልደት ብለን የምንለው ይሄ ነው። ደስታዋም የቤተ ክርስቲያን ይሄ ነው። ፊደል የጠራሽ እኛን የጠራን አምላክ ነው። እግዚአብሔር ምንም ካልሆነ፣ እኔ frankly ላውራሽ፣ የእኔ ሙሉ ቤተሰቦቼ ፕሮቴስታንት ናቸው። እኔ ፕሮቴስታንት ብሆን በዚህ ሰዓት የት ቦታ ልደርስ እንደምችል አውቀዋለሁ፣ ምን ልሆን እንደምችል። Still በዚህ ሰዓት ሙሉ አጠገብሽ ሰው ላታገኝ ሁሉ ትችያለሽ። ብቻ በጣም አደገኛ እንትናቸው isolate ሁሉ ሊያደርጉሽ ይችላሉ። በህይወታችን ያልደረሰ ነገር አንቺ ጋር ሊደርስ አይችልም። በጣም ከባድ ፈተና አለብሽ። የምትወጃቸው ጓደኞች ዋጋ ሊያስከፍሉሽ ይችላሉ። በጣም ጥንቃቄ አድርጉ። ጠንካራ ሁኚ። ቦንድሽ ከእግዚአብሔር ጋር ነው። አምልጠሻል። እኛ ያመለጥነውን እኛን ያስመለጠ እግዚአብሔር ነው ያስመለጠን። እኛን በታሪክ ነው፣ እኔን እግዚአብሔር ነው ከነሱ መካከል እንዲህ አቅፎ የወሰደኝ። እኔም ልክ እንዳንቺ በህልም ነው ያየሁት። ሙሉ ቤተሰቦቼ ፕሮቴስታንት ሆነው በህልሜ ነው እግዚአብሔር ተሸክሞ ከጨለማ ማህበረሰብ ተሸክሞ ያወጣኝ። በልጅነቴ በህፃንነቴ የስለት ልጅ ነኝ። ቤተሰቦቼ ሲመነፍቁ እግዚአብሔር እኔ በስለት ስለተወለድኩ በእቅፉ ተሸክሞ ነው ከዛ መሀል ያስወጣኝ። ከዚያ በኋላ በልጅነት የጠራኝን አምላክ ነው የምትከተለው። ስትከተይ እግዚአብሔር በህይወትሽ ሁሉ በረከት ይሆናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምንም የምታጪው ነገር የለም። ህይወት፣ ሳቅ፣ even ማዘን ማልቀስ ብትፈልጊ እንኳን ስሙን እየጠራሽ የምታርፊበት ቤቱ አለሽ። ነው እኔ personal ስለሆኑ ነገሮች የሆነ ጊዜ አወራለሁ ስለ family ጉዳይ።
እናወራለን።
ይሄ ነው። በርቺ እህታችን። እሺ፣ ሁላችንም እግዚአብሔር አስፈልጦን ነው።
እናወራለን። ፊደልን ማቃት almost ከአንድ አመት አልፎ በቃ 2 ዓመት ያክል አውቃታለሁ። ፊደልን ማቃት ፕሮቴስታንት ቤት ነው። በዚህ platform ነው ማቃት። ከኢትዮጵያ ውጪ ነበረች እና ፕሮቴስታንት ቤት አንዳንድ ፓስተሮች ጋር እየገባች የምትሰራው እና አብረን ቆይተናል ፕሮቴስታንት ቤት ውስጥ። በዚህ platform ነው ማቃት። ግን በጣም ነው ዘናጭ ልጅ ናት። በጣም የኔ ደግሞ በጣም supporter ኤ ነበረች ወይም የምትደግፈኝ እህቴ ነበረች። በሆኑ ሀሳቦች ከሰው ጋር ስጣላ ተሙዬ ተረጋጋ ቆይ ምናምን የምትለኝ እህቴ ነበረች እና በጣም ደስ ብሎኛል ኦርቶዶክስ ስለሆንሽ። እኔ የምወዳቸው ሰዎች አሉ። በጣም ነው እንትን የምለው፣ ደግሞ እግዚአብሔር አምላክ ደግሞ አሁን ከህመምሽ ላይ እግዚአብሔር አምላክ ይፈውስሽ፣ ይማርሽ። ባለቤትሽንም እግዚአብሔር አምላክ በጤና ያኑረው። በተደጋጋሚ ስለማይ እና ስት post ቱም ስለማይ፣ live ም አብራችሁ ስገቡ አልፎ አልፎ ስለማይ፣ ባለቤትሽንም እግዚአብሔር አምላክ በሞገሱ በጥበቡ ደብቆ ሸፍኖ ያሳድጋችሁ። በእውቀት በሞገስ እደጉ፣ በ physical ም እደጉ። እንኳንም ኦርቶዶክስ ሆንሽ። Normal ሰሙ ውስጡ ያለ ነገር ስላለ ነው። በፕሮቴስታንት ቤት ውስጥ ስትኖሪ ግፊ አለ። አንድ ወንድም አለ። ስለ ቢኒም በኋላ እናወራለን። እግዚአብሔር አምላክ ይባረክ። እንኳንም ኦርቶዶክስ ሆንሽ። እኔ ሰው ጴንጤ ከሚሆን እላለሁ አሁን ላይ ነው የምለው። ትላንትና ግን ከኦርቶዶክስ ቤት ወደ ጴንጤ ቤት እንዲመጡ እናንተ ጣዖት አምላኪ፣ እናንተ ስዕል አምላኪ፣ እናንተ ምናምን ብዬ ጠይቄያለሁ እና ተሰዳድቤያለሁም ሰድቤያለሁም፣ ገዳማት ላይ ያሉትን መነኮሳያቶችንም ተሳድቤያለሁ። እውነታው ግን ያ አይደለም። ስዕል አምላኪ እንዳልሆኑ በትክክል ተረዳሁኝ። ጣዖት አምላኪ እንዳልሆኑ በትክክል ተረዳሁኝ። ማርያምን እንደማያመልኩ በትክክል ተረዳሁ። የተረዳሁት አምላክ ኢየሱስ ክርስቶስን እንደሚያመልኩት ነው የተረዳሁት እና በዚሁ ነው እንትን ያልኩት። ውድ ኦርቶዶክሳውያን እስኪ በ gift አበረታቱልኝ፣ እንኳን ደህና መጣሽ በሏት። እኛ ኦርቶዶክሶች ፍቅር ሰጪዎች ነን። አይ ስልሽ እኔ ደስ እንዲለኝ ነውና እንኳን ደህና መጣሽ welcome በሏት። የምትችሉ አንዳንድ አበባ፣ የምትችሉ ደግሞ congra በሏት። ትጠመቃለች። Normal ይሄ ለ gift አይደለም፣ እሱን አይደለም እህቴ፣ gift አይደለም። Gift በ gift አንቺ ተጠቅመሽም አይደለም፣ እንኳን አንቺ እኔ በ gift አልጠቀምም። ነገር ግን ፍቅር መስጠት ስለሚችል ኦርቶዶክሳዊ በጣም ሁሉንም ያበረታታ ነው። በጣም ነው የምንወድሽ በሏት፣ በ comment welcome በሏት፣ እንኳን ደህና መጣሽ በሏት። ሁላችሁም እንኳን ደህና መጣሽ፣ እንኳን ወደዚች ውብ ወደሆነችው ሐዋርያው የመሰረታት ኢየሱስ ክርስቶስ ራሱ ወደ መሰረታት ቤተ እምነት እንኳን ደህና መጣሽ በሏት። ይሄ ነው ኦርቶዶክሳዊ። ፊደልዬ welcome፣ እንኳን ደህና መጣሽ። የምንሰጥሽ ነገር ቢኖር ያው እንደ ሰው ፍቅር ብቻ ነው የምንሰጥሽ። ኦርቶዶክሳውያኖች በጣም ፍቅር ሰጪዎች ነን። Specially እኔ ያገኙኝ ወንድሞች፣ ያገኙኝ ከኔ ጋር አብረው የነበሩ ወንድሞች ሁሉ በጣም ፍቅር ነው የሰጡኝ እና ብዙዎቹ ሲሰድቡኝ፣ ብዙዎቹ ሲያንቋሽሹኝ ከጎኔ ሆነው የቆዩ በዚህ በ platform ኡ የምናውቃቸው ወጣቶች ከኔ ጋር ዋጋ ከፍለዋል። ከኔ ጋር ዋጋ ከፍለዋል። አዲስ አበባ እንደምትኖሪ አውቃለሁ። የተወሰነ live ሽንም የምት post ቻቸውንም ነገሮችም እንዳየሁኝ እና በውስጥ ስልክሽን አስቀምጠሽልኝ አንድ ቀን ከወንድሞች ጋር ቃል እገባለሁ። Normal እነሱ የኔን ሀሳብ ስለሚደግፉ ስለሚያከብሩም ከወንድሞች ጋር እናገኝሻለን። እንደገና በገነት church ውስጥ እንደነበርሽ አውቃለሁ። Family ዎችሽ ፕሮቴስታንት እንደሆኑ አውቃለሁ። የኔ ቤተሰቦች አንድ ምሳሌ ልንገርሽ። የኔ ቤተሰቦች ከአያቴ ጀምሮ ፕሮቴስታንቶች ናቸው እና ጴንጤ ሆነ የተባልኩበት ዕለት ላይ እናቴ የሙሉ ጊዜ አገልጋይ ናት። መሰረተ ክርስቶስ፣ መቂ መሰረተ ክርስቶስ ሙሉ ጊዜ አገልጋይ ናትና አንቺ እዚህ ወንጌልን ሰብኪያለሽ፣ ልጅሽ እንደዚህ ሆኗል ሲሏት normal ደም ግፊትና እንትን የለባትም፣ ወደቀች። ወድቃ ቀጥታ ወደ ሆስፒታል ነው የወሰዷት እና የነቃችው ከሆነ ጊዜ ከሆነ ቀናቶች በኋላ ነው እናቴ የነቃችው። አሁን እማላለቅሰው ጠንክሬ ስላየውኝ ነው። እና አያቴም እንደዚሁ፣ ወንድሜ normal አንድ ወንድም ነው ያለኝ። አንድ ወንድም በአባት በኩል ብዙ ሰዎች ሊኖሩ ይችላሉ። ግን እኔ አብሮኝ ያደገው ወንድም ብዬ የምጠራው እህት ስለሌለኝ አንድ ወንድም ነው ያለኝ እና በእድሜ በ2 ዓመት ይበልጠኛል እና እሱ ወንድሜ እኔን ዞሮ ዞሮ ፍጹም ነው የጠላኝ፣ ፍጹም ነው የጠላኝ እና ፍጹም ሲጠላኝ እነዚህ ወንድሞች በጣም ነው ያበረቱኝ። እና ብዙ ሰዎች ሊሸሹሽ ይችላሉ። ስራሽ ሊሸሽሽ ይችላል። ትዳር normal ባለቤትሽ በዚህ እምነት ውስጥ እንዳለ ነው ተስፋ ማደርገው። ትዳርም ሊሸሽ ይችላል። ልጅም ቢኖር ልጅም ሊሸሽ ይችላል። ግን የማይሸሽ አለ። ገብቶሻል? የማይሸሽ አለ። ጠንካራ እንድትሆኚ በግልጽ የምነግርሽ የማይሸሽ እውነት የሆነው እግዚአብሔር ከአንቺ ጋር አብሮ ይቀጥላል። ከአንቺ ጋር አብሮ ይቀጥላል። ሁሉም ይሽሽ፣ ሁሉም ነገር ይክፋሽ፣ እግዚአብሔር ብቻ አይክፋሽ። ከእግዚአብሔር ጋር አብረሽ ጽኚ፣ በርቺ። እንኳን ደህና መጣሽ ፊደልዬ። ሀሳብ ካለሽ ሀሳብሽን ልቀበልና ወደ ሌሎች ልሂድ። መልካም።
እሺ ተሙዬ፣ ያው አንተ ጋር የገባሁት ስለምታውቀኝ ነው። ከዚህ በፊት ታውቃለህ፣ በዛኛው ቤት ታውቀኛለህ። እንደ አንተ እንዳልከው አባቶችን አልሳደብም ነበር፣ በጣም እጠነቀቅ ነበር። ምክንያቱም እንደ ቃሉ ነበረ እንትን የምለው፣ መንፈሳዊ ሕይወት ውስጥ ስገባ እንደ ቃሉ ነው የምመላለሰው። አንተም ወደዚህ እንትን ስትል ጄጅ አላረኩም፣ የሆነ ጊዜ ካስታወስክ ማለት ነው። ስሙት ነበር የምላቸው። እና እኔ የምለው ነገር ቢኖር በቃ እግዚአብሔር አምላክ እውነተኛ መንገዱን ሲያሳይ በርህራሄ ሊያሳይህ ይችላል። በቃ እምቢ ስንለው አርጩሜም እንደሚያነሳ አይቼዋለሁ። በነገራችን ላይ የኔ የአባት ቤተሰቦቼ በጣም የቄስ የካህን ቤተሰቦች ነኝ። በአባት በኩል ካህኖች ናቸው። የቄስ እንደዚህ የቄስ ዘር የሚባል አለ፣ ካወቃችሁ በእናንተ ልታውቁ ትችላላችሁ። እና በጣም ይጸልዩልኝ ነበር፣ በጣም ይታገሉ ነበር እንድመለስ። ግን ሰምቻቸው አላውቅም። ጆሮ አልነበረኝም። ይሄ ዓለም ያሮጠኛል ታውቃለህ። በሌላ ዓለም ነበርኩኝ፣ ሌላ ሀገር ነበርኩኝ። በቅርቡ ነው ወደ ኢትዮጵያ የተመለስኩት። እና እምለው ነገር ቆማችሁ ቆም ብላችሁ ያላችሁበትን ቦታ አዩ። እኔ በርጩሜ ነው የተመለስኩት። ባርጩሜ ነው የተመለስኩት። ባርጩሜ ስላችሁ ይገባችኋል። ባርጩሜ ነው ወደ ቤት የተመለስኩት። ተለምኛለሁ፣ ብዙ ነገር ተጠይቄያለሁ፣ በአባት ቤተሰብ በኩል ባሉ ማለት ነው። እና እግዚአብሔር ይመስገን ምን ወደዚህ በደንብ እንዳስታውል ያደረገኝ ምንድን ነው ታውቃላችሁ? ባታ ማለት ምን ማለት እንደሆነ አላውቅም ነበረ። የዳንኩባት ቀን እንደሆነች ብቻ ነው የማውቀው፣ መክለፍቷን በመብላት ማለት ነው። እና ስጠይቅ ምን ማለት ነው ስል ወደ ቤተ መቅደስ የገባችበት ቀን ነው እና ባታ ልጆቿን አተውም የሚል መልእክት ያ ሰው ነገረኝ። እና በቃ ቆም ብዬ ማሰብ ጀመርኩኝ። ያ ነው ወደ ውስጤ የመጣ ወደዚህ ወደ እውነተኛ ዓለም እንድመጣ፣ ወደ እውነተኛው ህይወት እንድመጣ የረዳኝ ማለት ነው። እኔ ማንኛውም ሰው በሃይማኖቱ ጀጅ ማድረግ ሴት ነበርኩ በቀድሞው ህይወቴ ማለት ነው። እና ብቻ የምለው እግዚአብሔር አምላክ ለዛ ያድርሰንና በሚገርማችሁ የኦፕራሲዮን ቀን የሚሆነው የባታ ዕለት ነበር የሚሆነው ዓርብ፣ አሁን የሚመጣው ዓርብ። ግን ከኦፕራሲዮን እግዚአብሔር በቃ ምንድን ነው ያልኩት? በቃ እውነት ባታ አንቺ እውነት ከሆንሽ ከዚህ እንትን ከጠበቅሽ፣ ከምላጭ ከጠበቅሽ ቤትሽ መጥቼ ምንድነው ይሄ ምንድነው የሚባለው የሚበረው ጧፍ ይዤልሽ እመጣለሁ፣ ወደ ቤትሽ እገባለሁ ብያት ነበር። እና የሚመጣው ነበረ ቀጠሮ የሚመጣው ዓርብ ነው። የዛን ቀን ግን የምሄደው ባታ ቤተክርስቲያን ነው። እግዚአብሔር ቢረዳኝ ወይ 4 ኪሎ ያለው ወይ ወደ ካራም አለ ከሩፋኤል ጋር እንትን ያለች ማለት ነው። ወደዛ ነው ሄጄ የምጠመቀው። ተጠምቄ የዛኔ መጥቼ ዳግም ደግሞ እግዚአብሔርን ከእናንተ ጋር አመሰግናለሁ። ተጠምቄ ማዕተቤን አድርጌ መስቀሌን አድርጌ የደስታዬ ቀን ስለሚሆን ከእናንተ ጋር ደስታዬን እካፈላለሁ ብዬ አስባለሁ። ውሸት ነው የምትሉ ሰዎች ውሸት አይደለም፣ እያያችሁ ነው። ውሸት አይደለም፣ ውሸት አይደለም። ማለት እኔ ላይ የደርሶ ምህረትን የሰጠ አምላክ እናንተ ላይ ምህረትን ይስጣችሁና ይድረስላችሁ። የውሸት አይደለም፣ በእውነት ነው የምላችሁ፣ የውሸት አይደለም። እና የምለው ነገር ሁላችሁም ልቦና ይስጠን፣ ለሁላችንም ድጋሚ ልቦና ይስጠን። ለዛኛው ቤትም ላሉት ለሚጠፉትም እንደዚህ እግዚአብሔር ይመልሳቸው ነው ብለው ተሙ ይሄን ነው የማስተላልፈው። አንተ ቤት እኔ እንደዚህ ገብቻ አወራለሁ ብዬ አላሰብኩም። Scroll ሳረግ ነው ያገኘሁት። በእውነት ነው የምልክ። እና ይሄንን ነው ሰው የምመለክ። ጨርሻለሁ ሀሳቤ።
ፊደልዬ በጣም ነው የማመሰግነው። እኔ normal ሰዎች የፈለጉትን ሊሉ ይችላሉ።
እኔ ስለማቀሽ እነ ፓስተርም ስለሚያውቁ ራሳቸው እነ ኤርሚያስም ሁሉም ደኦል አንቺንም ማያውቅሽ የለም platform ኡ ላይ ያውቁሻል። በ gift የምታበረታቻቸው፣ በ comment የምታበረታቻቸው፣ እኛም ከሰዎች ጋር ከአንዳንድ ሰዎች ጋር እርስ በርስ እናበላላ ተዉ ይሄ ነገር ተገቢ አይደለም ስትይ የቆየሽ እህታችን ነሽ። Almost ከ2 ዓመት በላይ የማቅሽ እህቴ ነሽ በዚህ platform። እና ጴንጤዎች ሆነው እንዲያውም የሆነ ጊዜ ብዙዎቹ unfollow ስላደረጉኝ አንቺ friend የነበርሽና ሳየው እንዴ ፊደል አላነሳችኝም አልኩኝ። ገብቶሻል? አንቺና ፓስተር ማን ነው ይሄ የሐዋሳው ፓስተር ሁሌ የሚከፍተው እስራኤል፣ ፓስተር እስራኤል አላነሳኝም ነበር። ከዛ በኋላ እሱ ሲያነሳኝ እንዲሳይ እሱ unfollow አድርጎኝ block አድርጎኛል። እንደገና ፈለጌ search ሳደርገው block አድርጎኛል። Unfollow አድርጎ ነው block ያደረገኝና አንቺ አላነሳሽኝም ከጴንጤ አላነሳችኝ ልጅ ፊደል ምናምን እያልኩኝ እያሰብኩ ነበረ። እንኳን ደህና መጣሽ። ኦርቶዶክሳዊነት ውስጥ ስትገቢ፣ ኦርቶዶክስ ስትሆኚ ጴንጤን እንድትሰድቢ ማንም አያበረታ። ጴንጤን ብትናገሪ ምንም ደስ አይላቸው። ከኦርቶዶክስ ግን ወደ ጴንጤ ስትሄጂ ኦርቶዶክስን የሚያንቋሽሽ የሚሰድብ ሰው ነው view የሚኖረው ደስም ደስም የሚላቸው እና ተገቢ አይደለም። እኛ የገባን እውነትን ክርስቶስ ኢየሱስን እንመሰክራለን፣ እንሰብካለን። ሰው የህይወት ቃልን የዘላለም ህይወት የሆነውን የዘላለም እንጀራ የሆነውን ኢየሱስ ክርስቶስን በኦርቶዶክስ ተዋሕዶ ውስጥ እንሰብከዋለን። ኢየሱስ ክርስቶስ ይሰበካል ከነሙሉ ክብሩ ያለበት ቤት ነው እና ኢየሱስ ክርስቶስ ፈጽሞ አይሰበክም የሚባለው ውሸት ነው፣ ስድብ ነው። ስለዚህ ከነ ሙሉ ክብሩ ኢየሱስን እንሰብካለን። እነሱ ደግሞ እኛን ይስበኩ፣ እኛን ይስደቡ። ፍጡር ፍጡርን ነው የሚጠራው። እኛ ግን ፈጣሪያችን የሰማይና የምድሩ አምላክ ስለሆነ እግዚአብሔር ስለሆነ እሱን እንሰብከዋለን። በውስጥ አወራሻለሁ። እግዚአብሔር አምላክ ይማርሽ። መጥቼ እጠይቅሻለሁ። እግዚአብሔር ቢፈቅድና ብንኖር፣ እግዚአብሔር ቢፈቅድና ብንኖር መጥቼ አገኝሻለሁ። Welcome። በድጋሚ እንኳን ደህና መጣሽ። እንኳንም ወደዚችኛዋ ድንቅ ወደ ሆነችዋ ሐዋርያቶች ወደ መሰረቷት በጉ ራሱ ኢየሱስ ክርስቶስ ወደ መሰረተው ወደ መጀመሪያዊቷ ወደ ነበረችዋ ወዳለችዋ በሆነ ሰዎች ምክንያት ወደማትታደሰዋ ራሱ ኢየሱስ ክርስቶስ ስላጸናው ያጸናው እና የተከለው ቤተክርስቲያን በሆኑ ሰዎች ስለማይታደስ ለሚባል አምላክ አዳሽ አይፈልግም፣ ራሱ አዳሽ እንጂ። አምላክ አዳሽን ሳይሆን የሚታደስ አእምሮን ይፈልጋል። እና እየታደስን ከአምላክ ጋር አብረን ልጅ የሆንን እያመሰገንን እንቀጥላለን እንጂ እሱን ለማደስ አንሄድም። ፕሮቴስታንቲዝም ወይም ደግሞ ከዚህ ቤት የሚወጡ ሰዎች ኢየሱስ ክርስቶስን ካላደስነው ነው እያሉ የሚሄዱት ለሚባል ሐዋርያው ራሱ በጉ ክርስቶስ ኢየሱስ ተክሎት አናጺው አናጩ ኢየሱስ ክርስቶስ የተከላትን ቤተክርስቲያን ካላደስናት ስለሚሉ አትታደስም፣ ኢየሱስ አይታደስም። በዙር ኢየሱስን እናድሰው ነው የሚሉት። ኢየሱስ አይታደስም፣ ኢየሱስ ያድሳል እንጂ። እና እንኳንም ለመታደስ ወደ ክርስቶስ ኢየሱስ ተመለሽ፣ እንኳንም ከበጉ መካከል ተቀላቀልሽ እላለሁ እህቴ። አመሰግናለሁ ፊደልዬ። ካስጨነቁሽ አላቅም ቪዲዮ እሺ፣
ቪዲዮ አጠፋለሁ፣ ቁጭ ብዬ አዳምጣለሁ።
እሺ እህቴ፣ Welcome።
እሺ፣ አመሰግናለሁ።
እሺ እህቴ፣ አንድም ሰው አለ እዚህ ውስጥ። ቢንዬ እንኳን ደህና መጣ።
ተሙ ሰላም ለእናንተ፣ እንዴት ናችሁ?
እግዚአብሔር ይመስገን ወንድሜ። ጠፋህ እኮ አውራኝ ብዬ።
በውስጥ እኮ ጽፌልሃለሁ እኮ አልመለስክልኝም። ዛሬ ግን አሁን ጌታ ልቀበል ነው ወስኛለሁ።
Sorry በጣም በነገራችን ላይ ብዙ ሜሴጆች ነው ያሉት። ብታየው account ውስጥ ብዙ ሜሴጆች ስላሉ እንዲህ ፊት ለፊት የመጣን ነው ማየው። Message ውስጥ እንዲህ ሲጠራቀሙ ገብቼ አላየውም። ብዙ ሰዎች ይቅርታ አድርጉልኝ በዚህ አጋጣሚ message የምትጽፉ ሰዎች ብዙ ጊዜ አላየውም። አንዳንድ ወንድሞች ስጽፉ ስንጽፍልህ አትመልስም ምናምን ላይ የምትሉ ሰዎች እና እንዴት ነው ወንድሜ?
በጣም ደህና ነኝ። ያው ተሙ በጣም አንተን ነው እንደውም ለማግኘት የምጓጓው፣ ምክንያቱም ያው በሰሞኑ አውርተናል እና ያው አገልግሎትህም ከዚህ በፊት ያለው ነገር አይቻለሁ እና እንዴት መግባት ሳይሆን መውጣት ነው የሚከብደው ብታይ ማለት ነው። እና በጣም አሁን ማዕበል አለ። ስልኬን አጥፍቼ ነው ያለሁት ብታይም በጣም ነው እና የተወሰነ ትንሽ ቆይቼ ሰፈር ላይ ማስተካከላቸው ነገሮች ነበሩ።
እነሱን አስተካክዬ እንዴት church መስርተህ እንዴት church ለቀህ ትወጣለህ እስከ ማለት ደርሰዋል። አሁን ቁጥር 3 ያው ሙሉ ወንጌል ነው። በራሴ እንትን ውስጥ በእኛ ቤት ውስጥ ነው የተመሰረተችው እና አሁን family በሙሉ በጣም መቆሚያ መቀመጫ ሳጡኝ። ስልኬን ስዊች አድርጌ የተወሰነ ቤትም ቀይሬ ነው ያለሁት አሁን። እና በውስጥ አዎ ሳወራህ ስጽፍልህ አልመለስክልኝም። ምክንያቱም የተወሰነ ነገር እናንተም ማግኘት እፈልጋለሁ። ቤተ ክርስቲያኗ ስመለስ የምታደርገው ነገር ካደረገች በኋላ ራሴ ያውቃለሁኝ። ግን እስከዛ ድረስ ደግሞ ተሜ ምን አለ የእናንተ የወንድማዊነት ፍቅር ድጋፍ በጣም ያስፈልገኛል። አንተ ደግሞ ከዛው አገልግሎት ስለመጣ ታውቀዋለህ ነገሩ። ከዛ አንጻር በጣም እጠብቃለሁ ከአንተ። እኔ እንደውም አንተን ነው ተስፋ የማደርገው እና ስልክህ በውስጥ አስቀምጥልኝ ማለት ማማ አወራሃለሁኝ እንዴት መሄድ እንዳለብኝ ምናምን በአካል መጥቼ ባገኘህ ደስ ይለኛል።
መልካም። አዲስ አበባ መጣህ?
አልመጣሁም። ሰሞኑ ልምጣ ወይ ልልህ አሁን የገባሁትበትም ዋና ዓላማ ለዚህ ነው።
መልካም። መዝሙር ሊያወጣ ነበረ መጀመሪያ ይሄ ልጅ ካወቃችሁት normal
አሀ ልመስክርላቸው። ቆይ እሺ፣ በነገራችን ላይ
መስክርላቸው የተወሰነ አዲሱ ቤት ውስጥ እንደቆየ እንደዛው የተወሰነ በልና።
አዎ ማለት በነገራችን ላይ ተሜ ቅድም unfollow unfollow እያልክ ነበረ። ልክ አሁን ሰሞኑ ከእናንተ ጋር ማውራት ከጀመርኩ በኋላ ፕሮቴስታንቶች እንዳለ በውስጥ ስድብ መዓት፣ ግማሹ unfollow እያደረገ ምናምን ያለበት ደረጃ ደርሰዋል። ብዙዎች አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ መታወቅ እፈልጋለሁኝ። ምክንያቱም እኔ ቀድሞ የተዋሕዶ ልጅ አገልጋይ ነበርኩ። ያው በታድሶ ምክንያት ከታድሶ ወደ ፕሮቴስታንት የገባሁ ልጅ ነኝ። አሁን አገልግሎት ከተውኩ ያው አንድ አመቴ ነው። ፕሮቴስታንት ቤት አገልግሎት ከተውኩኝ አንድ አመቴ ነው። ምክንያቱም ኦርቶዶክስ ተዋሕዶ ቤተክርስቲያን original ኡን ሙሉ በሙሉ አቅፋ የያዘች ኢየሱስን እሷ ብቻ ናት እና ቤት ቁጭ ብዬ በማጠናበት ሰዓት፣ search በማደርግበት ሰዓት ኦርቶዶክስ እንዴት ኢየሱስን ወጥቼ ጌታን ተቀበሉ ላለሁ ብዬ ማለት ነው። እና ከፓስተሩ ጋር ተጣላው። ከዛ ሲቀጥል አንተ ችግር አለብህ ጀርባ ይጠናል አሉኝ። ጀርባ የምታጠኑት ነገር የለም። እኔ ለኦርቶዶክስ ወንጌል አልሰብክም። ጌታ ሙሉ ለሙሉ የተቀበለች ናት። ጥምቀቱ፣ መስቀሉ፣ ልደቱ፣ ፋሲካው፣ ቅዳሴው፣ ማህሌቱ፣ ኪዳኑ እንዳለ እናንተ ስለማታውቁት ነው። እና እኔ እንደዚህ ውስጥ መግባት አልፈልግም ብዬ አሳወቅኩኝ እልሃለሁ። ከዛ ቤተሰብ ፕሮቴስታንት ስለሆነ በእነሱ ሊጠቀሙብኝ ፈለጉ። አሁን ቤት እያለኝ ተከራይቼ ነው የወጣሁት። ብታምኑ ባታምኑ ጌታን ነው የምላችሁ። ምክንያቱም ንዝናዜያቸው ጭቅጫቂያቸው አስጠላኝ። ያው ክርስትና መስቀል ነው ይገባኛል፣ ችግር የለውም። ግን አሁን ከወንድሞች ተሜ ከእናንተ ከእህቶች በሁለት እግር እስከምቆም ድረስ ማዕበሉ ዝም እስኪል ድረስ አይዞህ ምንድነው እንድትሉኝ እፈልጋለሁ። አዲስ አበባ እመጣለሁኝ ሰሞኑ። ቀድሜ እንደውም የማገኘው አንተን ነው። በጣም ደስ ብሎኛል። አገልግሎትህ ምናምን እዛ ያለውን እዚህም ያለውን ደስ ይላል። እና 2003 ነው እኔ ጴንጤ ታድሶ የሆንኩት ማለት ነው። እዛ አዲስ አበባ በነበጋሻው እንትን ማለት ነው። ከዛ የኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያኔ ቅድስት አርሴማ ቤተክርስቲያን ናት። ማህተብ ሰታኝ አዲስ አበባ ልካኝ ልክ ስቱዲዮ ገብቼ መዝሙሩ ማስተርሱ ሊይዘው ስል ነው እነዚህ ሰዎች ያገኙኝ ማለት ነው። ከዛ ያለውበት ደረጃ ነገርኳቸው። እንደዛ እያለ ነው እና ዋዝ ጭምር ያው አሁን ተመልሰዋል አይደል እነዝራ ልክ እንደዛ ነው። ቤት ውስጥ ተኩላዎች ነበሩ ሌሎቹ ማለት ነው። በእንደዛ እንደዛ አድርገውን ነው ወደዛ የገባ ነው እና እግዚአብሔር ይመስገን ጠፍቼ አልቀረሁም። ያው ጊዜው ከተዋህዶ ከወጣ አሁን ስንት አመቴ ነው? 10 አመቴ ማለት ነው። 3 አመት ታድሶ 7 አመት ፕሮቴስታንትነት ማለት ነው። ግን በዛ አመት ያው ያጠፋሁትን ሁሉ ክሳለሁኝ እግዚአብሔር በሚረዳኝ መጠን church እስከሚቋቋም ድረስ። የፕሮቴስታንት church ደግሞ ያው እንደምታውቀው ነው፣ አይቸግርም። ራእይ ታይቶኛል ተብሎ አንድ 30 ቆርቆሮ መስራት ነው። ከዛ በኋላ ያለው ነገሮች እና አሁን እዛ ቤት ራሱ ችግሮች ልንገርህ። አንዱ ምንፍቅና ቴዎሎጂ ከገባሁበት አንዱ ልክ ቴዎሎጂ ገብቼ ስማር ነው የተጣላኋቸው። ምክንያቱም አስተምህሮቶቻቸው በጣም ስህተት፣ ስለ ድንግል ማርያም ያላቸው አመለካከት ስል ጥቅስ እየጠቀሱ ጠማማ ጥቅስ ለምሳሌ ሉቃስ ኢሳያስ 7:14 ላይ የኢሳያስ ሚስት ነው ናት ይላሉ። ጌታ ራሱ ምልክት ይሰጣችኋል፣ ወንድ ልጅንም ትወልዳለች ስሙንም አማኑኤል ትለዋለች ያለው አሁን ለእመቤታችን ለድንግል ማርያም ነው። ይህንን ለማን ይሰጡታል መሰለ? ለኢሳያስ ሚስት ናት፣ የሁለተኛ ሚስቱ ናት ምናምን A እና B ማብራሪያው ላይ ማለት በዛ ተጣላሁ ልጆች አሏት ተባለ፣ በዛ ተጣላሁ ማርያም ልጆች አሏት ተባለ፣ በዛ ተጣላሁ። ስጋው ደግሞ ጥምቀቱ ሰሞኑ መከራከሪያ አድርገውታል፣ አያምኑበትም። የጌታ እራት ብለው ያቀርባሉ፣ አያምኑበትም፣ ይበላሉ። ጥምቀት ይላሉ፣ ያስጠምቃሉ፣ አያምኑበትም። ባልተጣላው ነው ብዙ ነገር የለምና እግዚአብሔር ይመስገን። አሁን ደግሞ የተዋህዶ ልጆች በርትተዋል፣ ጠንክረዋል። አሁን ፍቅር አላቸው፣ ተያይዘውታል። በቃ ወንጌል ይሄ ነው። ወንጌል በጣም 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 እየተሰራ ነው። ደስ ብሎኛል። ከዛ አንጻር ነው አሁን ወደ ፕሮቴስታንት ውስጥ ከገባ በኋላ በእነሱ መዝሙር ልሰራ ብዬ ትንሽ እንደቀረኝ ነው እዛም ደግሞ ያቆምኩት ማለት ነው። ለምን በቃ እግዚአብሔር ረዳኝ። አሁን ላይ ይቆጨኝ ነበር እንደዛ ባረግ። ወደ ኦርቶዶክስ የሰራኋቸው መዝሙሮች ጴንጤ ከገባው በኋላ ወደዛ እየቀየርኳቸው ነበር ማለት ነው። ከዛ ሳስበው ያው እግዚአብሔር ሲረዳክ ያው አለ አይደለ በቃ እንትን እያልኩኝ እና የዛ ሰዓት ነው። ስለዚህ አሁን ደግሞ ወደ ተዋህዶ ተመልሻለሁኝ። ሰሞኑ አንተ ጋር እመጣለሁ። በውስጥ ስልክህን አስቀምጥልኝ። ሀሳብ፣ እውቀት፣ ጸሎት፣ share፣ የተለያዩ ነገሮች ድጋፍ ከአንተ እጠብቃለሁ። ከሌሎች ወንድሞችም ያው እነ ቢኒያም ሽታዬም በዋትሳፕ አውራኝ ብለውኛል። ችግር የለውም።
Yeah ቢንዬ አወራለሁ በውስጥ አባቶችን አገናኝሃለሁ። እግዚአብሔር ቢፈቅድና ብንኖር ከወንድሞች ጋር አወራለሁ። Normal ከኔ በተሻለ በጣም ማከብራቸው መወዳቸው ሁሌም ማወራላቸው መሳሳላቸው ልጆች አሉ እዚህ platform ላይ። እድሜያቸው በጣም ልጅ ነው፣ ግን በጣም የበሰለ ጭንቅላት ያላቸው፣ እኔ እንኳን በሆነ ነገር እንኳን እንዳልስት ነው ተሜ ይሄ ነገር guest እንኳን ገብቼ ከሌላ ሰው ጋር እንኳን ልወያይ ስል ተሙዬ ዛሬ ውጣ ከዚህ guest ጥሩ አይደለም ብለውኝ የሚያስወጡኝ ወንድሞች አሉኝ። እኔ ማላየውን የሚያዩልኝ ድንቅ ወንድሞች አሉ። እግዚአብሔር ይመስገን ደግሞ ሰዎች አንዳንድ ሰዎች እንደዚሁ በውስጥ የማወራቸው ሰዎች ማገዝ በሚችሉት መልክ እንዴት ማገዝ እንዳለባቸው፣ ሰው ለመዳን እስከሆነ ድረስ የትኛውን ፊት ላይ ቀርባለሁ፣ የትኛውንም ፊት ደውዬ አናግራለሁ። ቢንዬ መማር ስለሚቀድም አሁን ልክ እኔ ፊደል እንደምትመለሰው አይደለም ያንተ መመለስ፣ ግን እሷ ኦርቶዶክስም ሆናም ወደዛ ብትገባም ፊደል እንደምትመለሰው አይደለም አንተ የምትመለሰው። እኔ ወደ ኦርቶዶክስ እንደመጣሁት አይደለም አንተ የምትመለሰው። አንተ በቤቱ ስዘምር የነበርክ የቆየ፣ ኦርቶዶክስ ተዋህዶ በደንብ የምታውቅ፣ በተሐድሶ ቤት ውስጥ የቆየ፣ እንደገና ደግሞ ተሐድሶ ሲደመር ጴንጤ equal ጴንጤ ነው። ሌላ ምንም መልስ የለውም። ሁለቱም አንድ ጴንጤ ናቸው። ያው ያልዳነ ሲደመር ያልዳነ ሁለቱም አልዳኑ፣ መልሱ ያ ነው። እና ምንም ከብርሃን ወደ ጨለማ፣ ከጨለማ ወደ ድቅድቅ ጨለማ የሄድክበትን እንደገና ደግሞ ከዚህ ድቅድቅ ጨለማ ወደሚደነቅ ብርሃን ለመምጣት እግዚአብሔር ስለረዳ በጣም ደስ ብሎኛል። ቢኒን የምትወዱኝ ኦርቶዶክሳውያኖች፣ በጣም የምትወዱኝ፣ በጣም የምታከብሩኝ፣ እኔም እናንተን የምወዳችሁ ማከብራችሁ፣ ቢኒን follow አድርጉት፣ አበረታቱት፣ እንወድሃለን በሉት። አገኘሃለሁ በውስጥ። የትኛውንም ዋጋ normal እኔ መክፈል ያለ እኔ በአቅሜ መክፈል የምችለውን ዋጋ እከፍልልሃለሁ። ወንድሞች መክፈል ያለባቸውን ዋጋ እንዲከፍሉ አደርጋለሁ። ፊደልዬንም ስትጠመቅ በአካል አገኛታለሁ። ደግሞ አሁን ስላመማት ሄጄ እግዚአብሔር የፈቀደ ሰዓት ላይ የተወሰነ ወንድሞችን በውስጥ አውርቼ ማወራቸው ወንድሞችን አውርቼ ማስቸግራቸውን ወንድሞችን ካስቸገርኩ በኋላ አገኛቸዋለሁ። እዚህ ቤት ውስጥ እኔ ኦርቶዶክስ ስሆን ይህንን ነገር ልንገራችሁ። ኦርቶዶክስ ስትሆኑ አዎ ገንዘብ የለም፣ ግን የዘላለማዊ እረፍት አለ። ኦርቶዶክስ ስሆን በቁጥር እቆጥርላችኋለሁ። ካስዬ፣ ሜሪዬ፣ ዝኑ ለኔ ስዕል ሰጥተውኛል። የቅዱሳን ምስል ሰጥተውኛል። ሶስት ሰዎች ካሱ፣ ሜሪዬና ዝኑዬ፣ እነዚህ ሶስት ሰዎች የቅዱሳን ምስል ሰጥተውኛል። ከዛ ጋር በተሻለ ግን 100,000 ምናምን ሰው ግን follower ግን ፍቅር ሰጥቶኛል። እነ አኬ፣ እነ ኢዮብ፣ እነ ምናምን ደግሞ የከፈሉትን ዋጋ ተዉት። በጣም እያበረታቱኝ ዋጋ ከፍለዋል። ይሄ ፍቅር ነው እቤት ውስጥ እንድቆይ ያደረገኝ። አሁን ደግሞ እኔ ባለ ዕዳ ነኝ። የተሰጠኝን ፍቅር ለሰው ፍቅር ሰጣለሁ። የተቀበልኩትን ፍቅር ለሰው በፍቅር በገልጣለሁ። ፊደል እስክትቆም ድረስ እመጣለሁ። አንተ እስክትቆም ድረስ እመጣለሁ። አባቶችን አገናኛለሁ እና አባቶችን አገናኛለሁ። የትኛው አባት የሚለውን ነገር በውስጥ ሰዎች እናወራለን እና አኪን ማወራችኋለሁ። እግዚአብሔር አምላክ ይባረክ። መዝሙር እናዳምጥና ወደ ሌላው ሀሳብ ወደ ሀሳብ እንሄዳለን። ወደ መጨረሻው ሀሳብ ኦርቶዶክሳውያን እንዳለ follow አድርጉት እስቲ፣ እንኳን ደህና መጣ በሉት። ጴንጤ ቤት ቢሆን ኖሮ አንድ ነገር እል ነበር። ቅድም ላይ ራሱ ስናገር አፌን ይዞኛል። ምንድን ነው፣ ቤቱ እንትን እየሆነ ስለሆነ gift ስጡ ምናምን እያሉ ለራሳቸው ነው የሚጠይቁት። እኔ ያው ለቤቱ ሳይሆን እያልኳቸው ያለሁት ወንድሜን በ gift አበረታቱት፣ አበረታቱት። እንኳን ደህና መጣ በሉት። የልብ ምልክት ቅርጿን ተቀበሉት። በልብ ምልክቷ ቅርጽ ተቀበሉት። አንድ መዝሙር፣ ይሄ መዝሙር የምን መዝሙር ነበር ልታወጣ የነበረው ቢንዬ እስኪ ንገረኝ። ያን ልታወጣው የነበረውና የከደንከው ግጥምና ዜማ ስለምን ነበር ልታወጣው የነበረው መዝሙሩ?
መዝሙር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው የእመቤታችን የቅድስት አርሴማ፣ የቅዱስ ገብርኤል፣ የሩፋኤል፣ የስላሴ፣ የራሱ ኢየሱስ አሉ። የቅዱሳንና የእመቤታችን ሶስት፣ የአርሴማማ በተለይ እዚህ አልዘምረውም። እግዚአብሔር ረድቶኝ ያው ተመልሻለሁኝ። በጣም በእውነት ነው የምልህ ተሜ፣ በተለይ ወደ ደቡብ መስመር ቤተክርስቲያን ተዋሕዶ በጣም የምጠብቀኝ የነበረ፣ ያው ልባቸውን ሰብሬያለሁ። አሁን ስመለስ ደግሞ ለቤተክርስቲያን አንዱ ደስታ ነው እና እኔም በማየት የተሰናከሉ አሉ። ወጥቼ እዛ እንትን ያልኳቸው ነገሮች አሉ። አሁን የአርሴማን አልዘምርም፣ ግን ዘምር ካልከኝ ሌላውን እዘምራለሁ። በጣም ወዳት መዝሙር ናት የሰማዕቷ። ደግሞ በቤቷ ነው ያደግኩት። ባለውለታዬ ናት፣ አሳድጋኛለች። ታምሜ ለ10 ዓመት ሁሉ እንትን ስል ስታመም ጸበሏን ምኗን እያልኩ ነው በእሷ ቤት ነው ያደግኩት። እንደውም ብትጎበኟት አንዴም ደስ ይለኛል። እኔ ከጨረስኩ በኋላ፣ የቤተ ክርስቲያኗን ትእዛዝ ከጨረስኩ በኋላ ነገራችሁና የምትጎበኝ ቤተ ክርስቲያን ናት። ታምረኛ ናት። በፈውስ በተለያየ ነገር ማለት ነው። ከአዲስ አበባ ሁሉ ይመጣሉ እኛ ጋር እና በነዛ ሰዓት ነው ያልኩት። ልዘምር እንዴ?
ዘምርና ከዘመርክ በኋላ ነው መዝሙር የምከፍተው። ኦርቶዶክሳውያን አበረታቱልኝ፣ በጣም ፍቅር ስጡ። Follow ያላደረጋችሁት አንዳንድ ከ737 ሰው ቢያንስ 30 ሰው ነው ጴንጤ ሊሆን የሚችለው ለቢባል መናፍቅ እኔን ስለማይወደኝ አይመጣም። ውሸቴን ነው። መናፍቆችም follow አድርጉት። አብዛኛው ጴንጤ Follow አድርጉት።
ተሜ ወንድሜ ይቅርታ፣
መዝሙር ዘምርና እኔ ደግሞ አንድ መዝሙር ጋብዛለሁ።
አቤል እያወራ
ከመጀመሪያ በፊት ለእህታችን እዚህ ታች አለች ዶክተር ራኪ ያለችው ለወንድማችን ለቢንያም ነው የፈለገችው መሰለን። ወደ እሷ ቤት ልትጋብዘው ፈልጋ ነች፣ ልታናግረው ፈልጋ ነች። ማስገባት ትችላለህ እንዴ?
ማናት ወንድሜ?
አንዳንድ የጻፈች ነው ታች ላይ ዶክተር ራኪ ያለች ነች። እህታችን ነች፣ ጎበዝ ነች።
አስገባ።
ለመሰከር እሺ።
ራኪቢ አንድ ቁጥር ዶክተር ራኪብ ይቅርታ እህቴ ስለማላቅሽ ነው።
Request ልካለች።
እሺ በጣም ይቅርታ።
የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት እንትን የሚለው መናፍቅ ከነበሩት እባክህ እነማን ነበሩ? የእመቤታችን መዝሙር ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የመላኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሁሉ ሰው ለራሱ ወንበር ሲያስጠጋ የክብሩ ሽልማት ራሱን ሲያስጠጋ፣ ድንግል እንደ ባሪያ ውሃ ተሸክመሽ ጌታን በትሕትና ታገለግያለሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ኅርተ ሕሊና። እቲ ሙሽራዬ ሰለሞን ያለሽ እኔው ልበልሽ እናቴ ማርያም ግቢ ከቤቴ፣ እያምንበንሻ ዶተና ማርያም ግቢ በቤተና። እቲ ሙሽራዬ ሰለሞን ያለሽ፣ እቲ ሙሽራዬ ሰለሞን ያለሽ፣ እኔው ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔው ልበልሽ እናቴ እማምላክ ግቢ በቤቴ። ለዛሬ በቃ።
እንዳታቋርጠው በጌታ፣ መዝሙሩን search እያረኩት ነው፣ እከፍተዋለሁ። ከዛ ወደ ዶክተር ሄዳለው። ዘምረው፣ search እያረኩት ነው። የይልማ መሰለኝ መዝሙሯል።
የቀሲስ አሸናፊ ተሰማ። ቀጥል ቀጥል።
ዘምርና ዘምርና ዘምረዋለሁ። እልልል በሉ። ዝማሬ ይኸው ቅዱሰ ቅዱሳን ይግባ። በጣም አበረታቱልኝ። Follow ያላደረጋችሁት follow አድርጉት። ወንድማችን እንኳን ደህና መጣህ። ቀጥል ቢንዬ።
ክፈት። በንስሐ ላይ እየዋ ስላለሁኝ አልቻልኩም፣ እንባ እየተናነቀኝ።
ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ
ስታስማማ ድምፅ ተሰማ፣ ድምፅ ተሰማ።
ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክፉን እያማታ ሊያበስርሽ የመጣው በታላቅ ደስታ፣ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታ ተሞልታ፣ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ። ይደሰታል እንጂ መንፈሴ በአምላኬ፣ በምስጋና ሳድር ዘወትር ተንበርክኬ። ሐሳቤ ለቅጽበት፣ ሐሳቤ ለቅጽበት ሌላ መች ያስባል? ለእኔ ልጅ መውለድ እንዴት ይቻለኛል? ሰላም ለኪ፣ ሰላም ለኪ እያለ
ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ።
ተሰማ የመልአኩ ድምፅ ተሰማ፣ ተሰማ
የገብርኤል ድምፅ ተሰማ። እሰይ እሰይ እሰይ!
ካንቺ የሚወለደው ልዑል ነው ክቡር፣ የተመሰገነ በሰማይ በምድር። ምስጢሩ ኃያል ነው፣ ምስጢሩ ኃያል ነው፣ ይረቃል ይሰፋል። ካንቺ በቀር ይህን ማን ይሸከመዋል?
ሰላም ለኪ
እያለ፣
ሰላም ለኪ እያለ የሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ።
ተሰማ
የመልአኩ ድምፅ ተሰማ።
ተሰማ የገብርኤል ድምፅ ተሰማ። እጹብ ነው ድንቅ ነው
አንቺን የፈጠረ፣
አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ። ክብርሽን አልዘልቅም ዘርዝሬ ዘርዝሬ። ሰላም ለኪ እያለ፣
ሰላም ለኪ እያለ ሐርና ወርቁ ስታስማማ
የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ
ሐርና ወርቁ ስታስማማ የገብርኤል
ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ።
እሰይ! አቤት ትህትና! ትህትናን ከጌታ እናት እንዴት እንማር? በጌታ ትህትናን እስኪ ከማርያም ተማሩ።
መልእክቱ አየሁ አይደለም?
Wow! እስኪ ቀጥል።
መልእክቱ አየሁ አይደለም? ተሜ?
ያ።
ኢየሱስ።
ያ። ትህትናን እስኪ ተማሩ።
መልእክቱ አየሁ አይደለም? ሙሉ መዝሙሩ በቃ ካዳ ኦርቶዶክስ ምን ጥፋት አለባት? አሁን ይህንን ምን የተጨመረ ነገር አለ? ምን የቀነሰ ነገር አለ? አልተጨመረ፣ አልተቀነሰ። ቅዱስ ገብርኤል ያበሰራት
ይሄ ነው ቢኒ welcome።
እና በጣም በሄድኩበት በሙሉ
እንኳን ደህና መጣ። እውነት እኔ ሰው ሲድን ደስ ይለኛል። ለምን መሰለ? ፕሮቴስታንቲዝምን አውቀዋለሁ። እኔ ስለማውቀው ቅድም ላይ እነ ዘማርያም ባሉበት ሰዓት ላይ አንድ ነገር እያልኩ ነበር። መናገር እፈልጋለሁ፣ ነገር ግን ቃላት ነው ያጣሁት። አሁን እዚህ ጋር ያገኘሁት ሰላምና እዛ ጋር ያለው ልዩነት በጣም ቀምሞ ማውራት የምችለው ሰው ምን ብዬ ማውራት እንዳለብኝ ሁሉ እየጠፋብኝ ነው ያለውና እኔ እባካችሁ በቃ አምልጡ፣ ውጡ። እውነት አሰግድ ራሱ ይመጣል ነው የምላችሁ። ነው አሁን አሰግድ ቤቢ ምናምን ብሎ እንደዛ ብሎ እንዳለቀሰው እንዳይመስላችሁ ተቃጥሎ ነው። እኔን እዚህ ሲኦል ጥሎኝ ያውቀዋል። አሰግድ አወጣጡ ገንዘብ ጥቅም ፍለጋ እንደሆነ ያውቀዋል። አሰግድ ጥቅሙን ስለሚያውቅ እኔን እዚህ ሲኦል ጥሎኝ ቤቢ ብዬ ጽፌለት ነው የሚለው። ለምን ቢባል መዳን የምትችለው ማምለጥ የምትችለው ክርስቶስ ኢየሱስ በተከላት ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ውስጥ ነው ክርስቶስ ኢየሱስ የተከላት። አናጺው የናቀው፣ ግንበኛው የናቀው የማዕዘኑ ራስ እሱ እሱ ኢየሱስ ነው። እሱ ነው ያለ ግንበኞች ንቀውት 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 እሱ የተናቀው ነው እሱ አምላክ የሆነው። ስለዚህ የማዕዘን ራስ የሆነው ቤቢ ሲለው አሰግድ ሲያለቅስ ለአዋዝ እንዳትሞኙ። እኔን እዚህ ሲኦል ሊጥለኝ ነው ወይ? ያቀዋል አመጣጡን። የመጣበት አመጣጥ ምድራዊ ጥቅምና ምድራዊ የሆነ ፍላጎት ብቻ ነው። ሰማያዊ የሆነው ፍላጎት፣ ሰማያዊ ያለው እርካታ፣ ሰማያዊ ያለበት መዳን ያለው ኢየሱስ ክርስቶስ የተከላት ቤተክርስቲያን ውስጥ ብቻ ነው። እሷም ደግሞ እማትታደሷ፣ ልትታደስ የማትችለዋ፣ የሆነ ሰው ተነስቶ እዚህ ጋር መስተካከል አለባት የማትባሏ፣ ይሄ ትምህርትሽ ልክ አይደለም የምትባለበት በእሱ ሳይሆን ኢየሱስ ክርስቶስ የተከላታለች። እና ኦርቶዶክስ ስትሆኑ በጣም ነው ደስ የሚለኝ። ዶክተር እንኳን ደህና መጣሽ። ወደ አንቺ ልሂድና ወደ ቢንዬ እመለሳለሁ።
ተሙዬ እስኪ አንድ ነገር እንትን እንበልና አሰግድን አንስተህ ነበር።
ክርስቶስ ፍሎስ አለ መሰለኝ ተሜ አስገባው። ክርስቶስ ፍሎስ
በመሀል እንትን አልከና
እሺ ሰሙዬ እንቀጥላለን። ስላሰግድ እንቀጥላለን። አንድ ጊዜ ቢኒን በተመለከተ ስለሆነ ያስገባ ዶክተርን።
እኔ ወርዳለሁ። ቆይ አንዴ እኔ ወርዳለሁ። ለታላቅ ጽፌለታለሁና ተሙዬ ሁላችሁንም ሰላም እግዚአብሔር ይብዛላችሁ። እንዴት ዋላችሁ? እንዴት አረፈዳችሁ? ዛሬ እንግዲህ የተቀደሰች ደስ የምትል ሰንበት ናትና ባለወልድን እያሰብን የዛሬ ወር ደግሞ የጌታን መወለድ ብስራት ቤተክርስቲያናችን የምታበስርበት ቀን ነውና ጾም ላይ ነው ያለነው ሁላችንም። እግዚአብሔር እንግዲህ የዛሬ ወር በሰላም ያደርሰንና በሰላም እንድናከብር እግዚአብሔር ይፍቀድልን። መጀመሪያ ፊደል
እወርዳለሁ እኔ ተሙ እወርዳለሁ፣ ችግር የለውም።
ቆይ ችግር የለውም እማ። ቃል ፊደል እህቴ እንኳን እግዚአብሔር አምላክ ረዳሽ፣ እንኳንም እቺ ብርሃን ወደ ሆነችው ቤተክርስቲያን ለመቀላቀል እግዚአብሔር አምላክ ረዳሽ። በነገራችን ላይ ቅዱሳን ላይ እኛ ተማምነን በእነሱ ተራዳይነት ከጨለማ እንደምንወጣ፣ በእነሱ ተራዳይነት ካለብን ደዌ እንደምንድን፣ በእነሱ ተራዳይነት ችግሮቻችን ሁሉ እንደሚፈታ በልበ ሙሉነት ካሰብንና ካመንን የማይሆን ነገር የለም። እያንዳንዳችን በሕይወታችን ውስጥ ስለምንወዳቸው ቅዱሳን የተደረገልን ምስክርነት ብንናገር ስለ እውነት ቀኑ አይበቃንም። ምክንያቱም ሁላችንም በልባችን ውስጥ የተጻፈ ብዙ ውለታ ስላለ እኛ ግን በምስጋና ብቻ የምንከፍለው ማለት ነው። ያም የሆነውም ደግሞ በብርሃን ውስጥ ስላለን ነው። እነሱን የሚሰማ አምላክ ሁሌ ከኛ ጋር ስላለ ነው እና ስለ እናንተ እግዚአብሔር አምላክ ይመስገን። በተረፈ ደግሞ መድኃኔዓለም ጨርሶ ይማርሽ፣ ለምስክርነትም ያቁምሽ ያብቃሽ። ከዛ ባለፈ ቢንዬ ወንድሜ ደግሞ አንዳንዴ ተሐድሶች ማለት ቤተክርስቲያንን የሚያድሱ ሰዎች ብቻ ነን ብለው ሳይሆን ነጠላ ለባሽ ጴንጤ ናቸው ስንል በምክንያት ነው። ምክንያቱም ተሐድሶ ሲጀመር በነጠላ ውስጥ የተደበቀ ምንፍቅናን ይዘው የሚመጡ አካላት ናቸው እና ሀረጋቸውም ወይም ከነሱ ስር ያለው ስር ወዴት የሚወስድ ነው? በትንሹ የጀመረ የሆነ ከቤተ ክርስቲያን የማፈግፈግ እስከ መጨረሻው ተገንጥሎ እንዲወጣ የሚያደርግ ነገር ነው እና በዚህም ደግሞ ይኸው ምስክር የምታዩት ነገር ነው። ብዙዎች ሲጀምሩ ከተሐድሶነት ነው፣ መጨረሻቸው ደግሞ መናፍቅ አዳራሽ ውስጥ ነው የምታገኟቸው። እና እግዚአብሔር አምላክ አንተንም እንኳን ረዳክ፣ እንኳን ደግሞ ጥልሃት ወደ ሄድክበት አብረን ቆመን ወደምናስቀድስባት ቤተክርስቲያን አይደለም ቤተክርስቲያን መቅደሷ ልብ ብላችሁ ካያችሁ ግቢዋ ጭምር እጣን እጣን ይሸታል ቤተክርስቲያን፣ ስለ እውነት ማለት ነው። ተመላለሱባት፣ ሂዱና ይዋት። ማነክ ምንድነሽ ምናምን ብላ መታወቂያ ጠይቃ አታስገባችሁም። ግን ምን ትጠይቃለች? አስቀድሱ፣ ሰንበት ትምህርት ቤት ያልገባችሁ ግቡ። በቃ ቢያንስ በትንሹ የአቅማችሁን ነገር አድርጉ፣ ስለ እውነት ማለት ነው። እና እግዚአብሔር አምላክ እዛ ጨለማ ውስጥ ያላችሁ ሌሎች ወገኖቻችን በስጋ በአዳም ዘር እህት ወንድም የሆናችሁት ስለ እውነት እግዚአብሔር አምላክ ወደዚህ ብርሃን ያምጣችሁ ነው የምንለው። ከዛ ባለፈ ዛሬ ላይ የተነበበ አንድ የወንጌል ክፍል ነበረ። የዮሐንስ ወንጌል ምዕራፍ 9 ከ2 ጀምሮ እስከ ፍጻሜ ሲነበብ ነበረና ያ ከነጭራሹኑ ዓይን ያልነበረው ሰውዬ ጌታ ኢየሱስ ክርስቶስን ባገኘ ሰዓት ከጭቃ እንትፍ ብሎ ምራቅ ተፍቶ አይን ሰርቶለት ነበረ እና ምን ነበር ያለው? አይኑን ጭቃ እዛ አይን ያደረገ አይን የሰራበት ቦታ ላይ ካደረገለት በኋላ ምን ነበረ? ሂድና በሴሌም ውሃ ታጠብ ነበር ያለው። እና ያ ሰውዬም ባለመጠራጠር ነበረ በሙሉ እምነት ሄዶ በሴሌም ውሃ ታጥቦ አይኑ ይበራለት። እና በዛ ቦታ ግን የነበሩ ብዙ የክርስቶስን አማኝ የክርስቶስን አምላክነት የማይቀበሉ ሰዎች ሲጠራጠሩ ነበር። ይሄ እንዴት ይሆናል ሲሉ ነበር። እና ስለ እውነት በጥርጣሬ አሁንም ቢሆን ወደዚች ቤተክርስቲያን የምትመጡ ከሆነ ባትመጡ ነው የሚሻለው። ምክንያቱም ከፍሎ አማኝን ቤተክርስቲያን አትፈልግም። እግዚአብሔር አምላክ በልበ ሙሉነት አምናችሁት እንድትቀበሉ ነው የሚፈልገው እና ያንን ነገር አድርጉ። ስለ እናንተ እኛ ምድራውያን ኃጢአተኞች ብቻ ሳንሆን የሰማይ መላእክት ጭምር ነው ዛሬ ስለ እናንተ ደስ የሚላቸው ዝማሬ ምስጋናን የሚያቀርቡትና ስለዚህ ህብረት እዚች ቤተክርስቲያን ውስጥም ስለሆናችሁና ስለመጣችሁ እግዚአብሔር አምላክ ይርዳችሁ። ያስጀመራችሁ አምላክ እስከ ፍጻሜ ከእናንተ ጋር ይሁን። እንወዳችኋለን። እያንዳንዳችሁን ባገኝ የምሰጣችሁ ነገር እንደ ተሜ እንኳን አጠገቤ ብትሆኑ ችግር የለም ነበር። ቢያንስ ማህተብ ገዝቼ ይሰጣችሁ ነበርና እግዚአብሔር ግን ከሁሉም በላይ በቤቱ ያጽናችሁ ነው የምለው። ተሙዬ እግዚአብሔር ይስጥልኝ። ታላቄም ገብቷል። በቃ ሌሎች ደግሞ ከስር ስለሚኖሩ እነሱንም አስገባቸው። እግዚአብሔር ይስጥልኝ። አመሰግናለሁ።
መልካም ካሱዬ፣ ሞድሽ እህቴ ቃለ ሕይወት ያሰማልን። ምክርሽ መልካም ነው፣ ገንቢ ነው። እናመሰግናለን። ዶክተርዬ ወደ አንቺ ሀሳብ ልሂድና
እሺ።
አንድ ዘማሪ አለች፣ እሷን አስገባታለሁ።
እሺ፣ እግዚአብሔር ይስጥልኝ። መጀመሪያ ሰላም ክርስቶስ ከእናንተ ጋር ይሁን። ውሉደ ብርሃን እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? መልካም ሰንበት፣ መልካም እሁድ ይሆንልኝ እና በጣም ደስ አለኝ የቢኒያም ሲሰማ፣ በታች ሆኜ ሲሰማ ነበርና አንድ ሰው share አድርገንና ብዙ አማርኛ አልችልም፣ ግን ትንሽ ትንሽ ይሰማል አይደል?
ጎበዝ ነሽ፣ ጎበዝ ነሽ፣ ጎበዝ ነሽ። ቀጥይ፣ እውነት ጎበዝ ነሽ።
እሺ፣ አመሰግናለሁ የኔ ጌታ። እሺ፣ እና የቢኒያም ስሰማ በጣም ደስ አለኝና በሳምንቱ በወሩ ደግሞ የዘማሪ አዋዝ ሰምተን በጣም ደስ አለኝና መዝሙራቸውን በጣም ስለምንወደው በጣም ደስ አለኝና እኔ ደግሞ በራሴ ማለት ነው እዛ ቲክቶክ ሲከፍት መጀመሪያው ዕላማ የነበረኝ ማለት የተሃድሶ መገለጥ ነውና ምክንያቱ የመናፍቃን ቀላል ነው፣ በራሳቸው ስማቸው ይነግሩታልና ተከፍተው ነው የሚመጣው ማለት ነው። ምንም እንትን ግራ የሚገባ ነገር የለም ማለት ነው። መናፍቅ መናፍቅ ነው፣ የታወቀ ነው። እና የተሃድሶ ግን በውስጥ church ሆኞ ስለ እንትን ተደብቆ እንትን ለመለየት በጣም እንትን ብቃት ያስፈልጋል እና ቀላል አይደለም። እና ብዙ ሰው የተሸወደ ስላየሁ በዚህ አካባቢ እና በዛ ነው ቲክቶክ የከፈትኩትና በተሃድሶ ብዙ ብዙ ነገር invest ማድረግ እፈልጋለሁ። በቃ የምስጢራቸው በደንብ አድርጌ መውጣት ነው የምፈልገው ማለት ነው። እና ተደብቀው የመናፍቃን እንትን የመናፍቃን ትምህርት ስለምሰብኩት በደንብ አድርገን ማወቅ አለብን። የቤተ ክርስቲያኖች እንቅፋት ናቸው እና ከተሃድሶ ሰው ሲመለስ በጣም በቃ እንትን የሆነ ሰው ማለት ነው ከተሃድሶ ወደ መናፍቅ ነው የሚሄደው። ከተሃድሶ ወደ መናፍቅ ነው የሚሄደው እና ከተሃድሶ ከደረሰ ከዛ ተሃድሶ መናፍቅ ካለ ወደዛ ከዛ ወደ ኦርቶዶክስ ከብዙ በኋላ ነው የሚመጣ የሚመለስ ማለት ነው። ችግር አለኝ ቋንቋ እጥረተኛ ሀሳቤ በደንብ መግለጽ እንኳን አልቻልኩም። ግን በቃ የቢኒያም ስለ ደስ አለኝ። ፍቃደኛ ከሆንክ መጀመሪያ እግዚአብሔር አምላክ አበዊና የተመሰገነ ይሁን እና የእናታችን አማላጅነት ስለደረሰ እግዚአብሔር የእውነት እግዚአብሔር የተመሰገነ ይሁን እና ፍቃድን ከሆነ ቢናሚዬ ከኔ ቤት አንድ ቀን ስትመጣ ደስ ይለኛል ነበር፣ ልናወራ ብዙ ነገር ነበር ማለት ነው። እና ቀጣይ ደግሞ ልጠይቃቸው አንድ ጥያቄ favor ማለት ማገዝ ከቻላችሁ የዘማሪ አዋዝ ቲክቶክ ማግኘት አልቻልኩንና የሆነ ሰው የሚያውቀው ሰው ካለ በጣም
ልክልሻለሁ።
Please, please፣ እግዚአብሔር ይስጥልኝ። እሺ በቃ በጸሎታችን አስቡ።
የምትፈልጊው ነገር ካለ ስለ አዋዝ ችግር የለውም።
በቃ እግዚአብሔር ይስጥልኝና እና በኢትዮጵያን ሲመጣ page ደግሞ live ላይ ማለት ነው ኑ በብርሃኑ ተመላለሱ የሚል የሚጣፍ በታች ማለት ነው። በጣም ነው ደስ የሚለኝ እና የኦርቶዶክስ ነው የማን ነው የሚል እንትን ሀሳብ ሲመጣ በብዛት ነው በብርሃኑ የተመላለሱ ይመጣና በጣም ደስ ይለኝና በጣም ነው የምወዳት። ነው በብርሃኑ ተመላለሱ። በቃ በብርሃኑ እንመላለስ። በጸሎታችን አስብኝ። መልካም እሁድ።
እሺ ዶክተር ከልብ ነው የማመሰግነው። ቢንዬ ዶክተርን follow መልስላት። ልታወራህ ትፈልጋለች፣ ልታግዝህ ትፈልጋለች። መሀል ላይ እኔን ስላስወጣችሁኝ ደስ ብሎኛል። እግዚአብሔር አምላክ ይባርክሽ። የልብሽ ቅናትን እግዚአብሔር አምላክ ይሙላው።
አሜን።
በጣም ጥሩ የሆነ መልእክት ነው ያስተላለፍሽው። አዎ በብርሃን እንመላለስ፣ ከጨለማ እንውጣ። ተባረኪልኝ። ዘማሪ ፋንቱ እንኳን ደህና መጣሽ።
በቃ ቦታ እንዳይዝ ታች ሆኜ እማራለሁ። እግዚአብሔር ይስጥልኝ። እሺ፣ ስለ ስጦታ ደግሞ እግዚአብሔር ይስጥልኝ ለሁላችሁ። በጣም ኢትዮጵያኖች በጣም በጣም ነው የምወዳቸው። By the way መዛሙራቸው በጣም በጣም ነው ደስ የሚለኝ። ቀጥሎ በርቱልኝ።
ተሙ ይሰማል።
ፋንቱዬ እንዴት ነሽ?
እንኳን
ይቅርታ ይሰማል ድምጼ? እናት?
እግዚአብሔር ይመስገን። አዎ፣ እንዴት ዋላችሁ መምህራን ወንጌል፣ እንዲሁም ተሙዬ እንዴት ነህ? ሰላም ናችሁ? እንዲሁም እዚህ ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን። የደስታ ቀን ነው። ምንም አትይንም።
አንድ ዝማሬ ልዘምር እንግዲህ ፕሮግራሙ ሰዓት ካለ አንድ መዘመር
አዎ ዝማሬ እንድዘምሪልን የሳብኩሽ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴም ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና። በሞትና ሕይወት መካከል ወደኩኝ፣ የሚያነሳኝ አጣሁ፣ በብርቱ ቃተትኩኝ። ሰማሁኝ ከርቀት የአንድ ካህን ኮቴ፣ ያነሳኛል የሚል ነበረ ምኞቴ። ደሜን ተመልክቶ እጅግ ተጸየፈ፣ ፈቀቅ ብሎ ሄደ ሳይረዳኝ አለፈ። አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴም ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና። አንድ ሌዋዊ ሰው በዚያ መንገድ መጣ፣ አንሳኝ ብሎ ጮኸች፣ ልቤ ሐዘን ተውጣ። ወደ እኔ ሲጠጋ ኮቴውን ሰምቼ አንሳኝ ብዬ ማለድኩ እጆቼን ዘርግቼ። ፈቀቅ ብሎ ሄደ በሞት መሃል ሆኜ፣ ልቤ ብላ ነበር መጣልኝ አዳኜ። አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴም ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና። አንድ ሳምራዊ ግን አየኝ ቀረበና፣ ካህያ ወረደ በፍቅር በትሕትና፣ ቁስሌን ጠረገልኝ በአህያው ላይ ጫነኝ፣ አነሳኝ ደግፎ በዘይቱ አጠበኝ። 2 ዲናር ከፍሎ ለእንግዶች ጠባቂ ጌታ የታደጋት ነፍሴን ከነጣቂ። አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴም ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና። እንግዲህ ቸሩ አምላካችን ሁላችንም ከያለንበት ሰብስቦ ወደ ቤቱ ያስገባል።
ዝማሬ መላእክት ዝማሬ መላእክት ያሰማልን። እንኳንም ኦርቶዶክስ ሆንኩኝ፣ እንኳንም እውነት እርፍ የሚያስብል መዝሙር። ኦርቶዶክሳዊነት ግን የሆነ ቀለሙ ምኑ ደስ አይልም ወገኖች። ዘማሪ ፋንቱን እስኪ follow ያላደረጋችኋቸው ሰዎች follow አድርጉ። የሚጠቅሙንን ሰዎችን follow እናድርግ። የሚሳደቡ ሰዎችን ትተን የሚጠቅሙ ሰዎችን፣ የሚደግፉን ሰዎችን ቢያንስ ይሄ በጣም የሚያጽናና መዝሙር ነውና ዝማሬ መላእክት ያሰማልን። ክርስቶፎርዮ ደርሶ ልምጣ፣ ከዛ ወደ ሰሙ ሄዳለሁ።
ሰላም ለእናንተ ይሁን። ተሙ እንዴት ናችሁ? ዝማሬ መላእክትን ያሰማልን እናታችን ዘማሪት ፋንቱ ሰላም ብያለሁ ሁላችሁንም። ተሙ እንዴት ናችሁ?
አለን ዲያቆንዬ፣ ሀሳቦትን ይስጡና።
ትንሽ አንድ 3 ደቂቃ ታክሲ ውስጥ ነው ያለሁትና እንዳረብሽ አንድ 3 ደቂቃ።
እሺ ሰሙዬ፣ ወደ ሰሙ ሄዳለሁ። አሁን እናንተ አሁን ላይ ከፕሮቴስታንት ወደ ኦርቶዶክስ ምርኮ የሚበዘበዝበት ሰዓት ላይ ነው። ብዙ ሰዎች ይመጣሉ፣ ብዙ ዘማሪያን ይመጣሉ። ብዙ ሰዎች በውስጥ እያወሩኝ ነው። ባለፈው ለታ ዲላ ያስጠመቅነው ልጅም እንደዚሁ በሚገርም ሁኔታ በኦርቶዶክስ ተዋሕዶ ቤቱ ሲዘምር የነበረ እነ በጋሻውን ተከትሎ የሄደ ሰው ነው የተጠመቀው እና ብዙ ሰዎች እነ በጋሻውን ዝም ብሎ ብቻ ሰውን ብቻ ደግፈው ሰውን ብቻ ስለሚወዱት ብቻ ተከትለው የሄዱ ብዙ ሰዎች አሉ። Specially ከዲላ የወጡ ሰዎች እና ብዙ ሰዎች ከዲላ እየመጡ ነው ያሉት፣ እየተመለሱ ነው ያሉት እና እነዚህ ሰዎችን እያስጠመቅን ነው። እነዚህ ሰዎች እንዲማሩ ለአባቶች እየሰጠን ያለ ነው። አሁን እኔ ድኜ ለምን እኔ ብቻ እቀራለሁ? ሌሎችን መዳን አለባቸውና support ማድረግ የምትፈልጓቸውን ሰዎችን follow በማድረግ በርቱ በማለት ደውላችሁ እንኳን እኔ አሁን አንድ ወንድም አለ እዚህ ራሱን አንድ ቀን ገልጾ አያውቅም። ፍፄ በብዙ ነገር የሚደውልልኝ ወንድሜ ነው። አይዞ በርታ ምናምን ብሎ የሚያጽናናኝ ወንድሜ ነው። አንድ ቀን ግን guest ላይ ገብቶ አያውቅም እና ትልቅ ሰው ነው፣ የተከበረ ሰው ነው። ግን ደውሎ የሚያጽናና ሰው እንደ ፍፄ አይነቱ ተመስገንን የሚያጽናና በርታ የሚል እንደዚህ አይነት ሰዎች በርቱ፣ ብዙልን፣ እየደወላችሁ አጽናኑ፣ ስልክ አምጡ በሉ። እናም እንዴት ናችሁ በክርስትና በርቱ በሉ፣ ይሄንን በሉ። ተባረኩልኝ።